ኢንሻአላህ ዑለሞቹ ምሁራኖቹ ገብተው አዲስ የስራ አስፈጻሚ የበላይ አመራሮች እነማን እንደሆኑ በሙሉ ስምምነት በኢጅማዕ ወስነው መጥተዋል። ይህንን የወሰኑትን ውሳኔ ዶክተር ጀማል መሐመድ ያሳውቀናል። ወደ እሱ እንሄዳለን። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንግዲህ ቅድም እንደተባለው 15 የስራ አስፈጻሚ አባላት ተመርጧል። አባላቶቹ በራሳቸው ባደረጉት ውይይት አራት የስራ ኃላፊነትን የሚይዙ ከመካከላቸው መርጧል። በዚህም መሰረት የመጅሊሱ እንግዲህ ምርጫው እስከሚፈጸም፣ አሁንም ጊዜያዊ ነው፣ እስከሚፈጸም ድረስ ለ3 ቀሪ ወራቶች የሚቆይ የስራ አመራር አባላት ናቸው። በዚህም መሰረት በመጅሊስ በአሁኑ ሰዓት በመጅሊሱ ውስጥ በጠቅላላ ጉባኤ አባልነት ከሸራተን 2011 ጉባኤ ጀምሮ ሲያገለግሉ ነበር። በዚህ እንዲሁም በክልል ላይ ከ20 ዓመት በላይ፣ 25 ዓመት በላይ በዲን ማስተማር፣ ፊቅህና የተለያዩ ፈኖችን በማቅራት በሺዎች የሚቆጠሩ ዑለማዎችን ያፈሩ አባታችን ሼህ ሐጂ ኢብራሂም ቱፋ
አላሁ አክበር፣ አላሁ አክበር።
የመጅሊሱ ጊዜያዊ ፕሬዝዳንት እንዲሆኑ ተመርጧል። ሼህ ሐጂ እንግዲህ ዛሬ አሁን ሲቪያቸውን በአጋጣሚ አሁን ስለሆነ ውጤቱን ያወቅነው ይዘን አልመጣንም እንጂ ብዙ ታሪክ አላቸው። ቢያንስ አንዱን ከማውቃቸው ነገሮች ውስጥ አንዱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእነ ሐጂ መሐመድ ሳኒ ሀቢብ ጊዜ ሲመሰረት፣ መተዳደሪያ ደንብ ሲቀረጽ የኮሚቴ አባል ሆኖ ከሰሩት ውስጥ አንዱ ናቸው። ከዛን ጊዜ ጀምሮ ሙስሊሙን በተለያዩ መንገድ ሲያገለግሉ ቆይቷል። በአሁኑ ሰዓት የተለያዩ እስላማዊ ፕሮጀክቶችን ይመራሉ። ከዛ ውስጥ አንዱ የእስላማዊ ኮሌጅ በኢትዮጵያ ለመጀመሪያ ጊዜ ማለት በሚቻል ደረጃ ትልቅ ተቋም አቋቁመዋል። ይህን ተቋም እሳቸው እየመሩት ነው ያሉት። በአሁኑ ሰዓት እንደምታውቁት እስከ ዛሬ ድረስ የኦሮሚያ መጅሊስ ፕሬዝዳንት ሆኖ ሲያገለግሉ ቆይቷል። አላሁ አክበር፣ በመቀጠል በምክትል ፕሬዝዳንትነት ለጊዜው መጅሊሱን እንዲመሩ የተሰየሙት፣ የተመረጡት ይቅርታ፣ ሼህ አብዱልከሪም በድረዲን።
አላሁ አክበር።
ሼህ አብዱልከሪም በድረዲን ትልቅ ሱፊያ ቤተሰብ የተወለዱ፣ በጣም ብዙ ታሪክ ያላቸው፣ በቤተሰባቸውም በአባታቸውም በአያታቸው ትልቅ የሚታወቅ የዲን ቤተሰብ ውስጥ የተገኙ ናቸው። በአሁኑ ሰዓት የደቡብ እስልምና ምክር ቤት ከፍተኛ ምክር ቤት ፕሬዝዳንት ሆኖ እያገለገሉ ነበር እስከ ዛሬ ድረስ። ከዛሬ ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት በመሆን የሚያገለግሉም ይሆናል።
አላሁ አክበር።
በመቀጠል በሶስተኛ ደረጃ የጸሐፊነት ዋና ጸሐፊነት ቦታ እንዲይዙ የተመረጡት ሼህ ኑረዲን ደሊል ናቸው። ሼህ ኑረዲን ደሊል እንዲሁም ከአብሬህ ቤተሰብ የተገኙ፣ በቤተሰባቸውም በዲን ቤተሰብነት የሚታወቁ ትልቅ አሊም ናቸው። ከመዲና ዩኒቨርሲቲ በሀዲስ ኩልየት ሀዲስ የተመረቁ ናቸው። ሙስሊሙን በማገልገል የተለያዩ ስራዎች ላይ ሲሰሩ ቆይቷል። በሚያዝያ 2011፣ ሚያዝያ 23 2011 በዚሁ በሸራተን በተደረገው ጉባኤ የስራ አመራር ቦርድ አባል ሆነው ምክትል የስራ አመራር ቦርድ ሆነው እስካሁን ሲመሩ ነበር። ከዛሬ ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሆኖ ያገለግላል ኢንሻአላህ። አላሁ አክበር፣ አላሁ አክበር። በመቀጠል ከዚህ በፊት ባልተለመደ ሁኔታ ኢንሻአላህ በመተዳደር ደንቡ ሁለት ምክትል ፕሬዝዳንቶች ይኖራሉ። ተግባራዊ መሆን ሲጀምር የጸሐፊም ምክትል ጸሐፊ ለጊዜው ተመርጧል። ሼህ አብዱልአዚዝ አብዱልዋሊ። ሼህ አብዱልአዚዝ እስካሁን ድረስ በዑለማ ምክር ቤት አባልነት ያገለግሉ ነበር፣ ሲያገለግሉ ቆይቷል። ከሚያዝያ 2011 ሚያዝያ 3 ጀምሮ ድሬዳዋ መጅሊስን ወክሎ ነው የተመረጡት። ሼህ አብዱልአዚዝ እንዲሁ የዲን ቤተሰብ እና በዳዕዋ የሚታወቁ፣ ብዙ እስላማዊ እንቅስቃሴዎች ውስጥ የሚታወቁ፣ ጥሩ ጠባይ ያላቸው፣ በዲን እውቀት ብቻ ሳይሆን አካደሚክ እውቀትም ያላቸው፣ በጣም ሚዛናዊ የሆኑ ወንድማችን ናቸው። ከዛሬ ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ዋና ጸሐፊ ሆኖ ያገለግላሉ ማለት ነው። ጀዛኩሙላህ ኸይር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
እነዚህን አመራሮቻችን ዱዓ አድርጉላቸው። እነሱ ፊት ለፊት ተቀመጡ እንጂ ሁላችንም ከእነሱ ጋር ሆነን ተቋሙን አሻግረን ኢንሻአላህ የተሰጠን አማና 3 ዓመት ሙሉ እስከ ዛሬ ድረስ በቁጭት እንደሚሰሩ ተስፋ አደርጋለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ይቅርታ፣ በዚህ አጋጣሚ ቅድም እሺ፣ አንድ ሁለት መልእክት ረስቻለሁ። አንደኛ ከተመረጡት ሼህ ኑረዲን አንድ መረጃ ረስቻለሁ ሳልጠቅስ፣ በሸራተኑ ጉባኤ የ2011 ጸሐፊ ሆኖ እንዲያገለግሉ ነበር የተመረጡት። የቦርድ አባልም ሆኖ ዑለማና ቦርድ ማገናኘት አስፈላጊ ስለሚሆን፣ ዑለማም ስለሆኑ በአንድ በኩል አካደሚክ ትምህርትም ስላላቸው በምሁራኖችም በኩል የሚሰራውን ስራ ከዑለማ ጋር በማገናኘት እንደ ድልድይ እንዲሰሩ ተብሎ እዚሁ ጉባኤ ላይ በጸሐፊነት ተመርጠው ነበር። በኋላ ያው በጉልበት ተገፍተው ነው የወጡት። አሁን ወደ ስራቸው የተመለሱት ማለት ነው። አላሁ አክበር።
አላሁ አክበር።
አላሁ አክበር። ይሄ አንዱ ነው። ሌላ አዳዲስ ክልሎች ቅድም ሲነሳ ነበር፣ የሲዳማና የደቡብ ምዕራብ ክልል እንዲሁም ጋምቤላም በዚህ መጅሊስ ውስጥ አልተካተተም። እውነት ለመናገር ይሄ መጅሊስ አሁን እዚህ የምታዩትና የቀሩት ወንድሞች 33ቱም በ6 ጊዜ ወር ጊዜ ውስጥ መጅሊሱን አደራጅተው ወደ ቋሚ ኢትዮጵያን አጠቃላይ የሚመስል መጅሊስ እንዲያሸጋግሩ ነበር አማና የተሰጣቸው ወይም የተሰጠን። ነገር ግን ያው ቅድም በተጠቀሰው በተለያዩ መድረኮችም ሲጠቀስ በነበረው ምክንያት እስከዛሬ ሳይሳካ ቀርቷል እንጂ ይሄ ቁጥር ኢትዮጵያን ይወክላል ማለት አይደለም። በተለይ እነዚህ አዳዲስ ክልሎች ደግሞ መወከል አለባቸው። እስካሁን ድረስ የነበረው ክርክር ማነው ጠቅላላ ጉባኤ የሚለው ስለነበር በተለያዩ ውይይቶች መጨረሻ ላይ እስከዛሬ ድረስ የተደረገው ከሌላውም ወገን አፈንግጦ ከቀሩትም ጋር የተደረገው ስምምነት ከሸራተን እንነሳና ቀጣይ መጅሊሱን ወደ መገንባት እንሂድ የሚል መርህ ስላለ ለዛ እንጂ የትኛውም ክልል በኢትዮጵያ ውስጥ መወከል አለበት። በአዲሱ መተዳደሪያ ደንብም ተቀምጧል። ይሄ ምንም ያሻማ አይደለም። ኢንሻአላህ ከዛሬ ጀምሮ እነዚህ የስራ አስፈጻሚ አባላት ተሰብስቦ የሚያስፈልጉ ከክልል ጋር ተያያዥነት ያላቸውን አዳዲስ ውክልናዎችን፣ ሌሎችም አሁን የተሰጣቸውን አደራ ቶሎ በ3 ወር ጊዜ ውስጥ ለመጨረስ እንዲችሉ የሚያስፈልጉ ውሳኔዎችን የሚወስኑ ነው የሚሆነው። ከነገ ጀምሮ እዚሁ እነዚህ አዳዲስ የክልል አባላትም ድምፅ ሳይሰጡ ቢሆን ቢያንስ በተለያዩ መንገዶች መሳተፍ መቻል አለባቸው የሚል ነው የተያዘው አቋም። ወደ ድምፅ ለመሄድ የሚያስፈልጉ ውሳኔዎች በ formality መጠበቅ ስላለብን ነው። ከዚህ አንጻር እንድትረዱ ለማለት ፈልጌ ነው። ጀዛኩሙላሁ ኸይረን።
አላሁ አክበር።
አላሁ አክበር።
አላሁ አክበር። ኢንሻአላህ ፕሮግራማችንን እያገባደድን ነው ያለነው። እዚሁ ከኋላ ሰላት እዚሁ ነው የምንሰግደው።
የምሳ ፕሮግራምም ይኖረናል ኢንሻአላህ። አሁን የክልል መጅሊስ ተወካዮችን መልእክት ሼህ ሙሐመድ ደረሰ ያስተላልፉልናል። ከዚያ በኋላ ደግሞ ሁሉም ክልሎች አጋርነታቸውን የሚገልጽ መግለጫና።